ሰላም የምወዳችሁ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እኔ በአንዴ በቃ በ30 ደቂቃ ውስጥ ነው ፊቴን እንደዚህ አሳምሬ የመጣሁት። እንደዚህ የሚያብለጨልጨው የሚያበራው coconut oil አድርጌበታለሁ። እርግጥ ግን ታጥባችሁ ራሱ glow ነው የምታደርጉት። የምሰራውን treatment በሁለት ነገር ብቻ ነው። አብራችሁኝ ስሩ። Like፣ share እና subscribe እያደረጋችሁ ቤተሰብ ቪዲዮውን አትቆራርጡት please። አብረን እንስራ። እንደምታዩት እንግዲህ ቤተሰብ ቀስልና እርድ እኔ ከኢትዮጵያ ስላመጣሁት በፕላስቲክ ነው ያስቀመጥኩት። ቀስሉ አማዞን ላይ አለ። ከአማዞን ላይ order ካረጋችሁ ብዙ ስለሆነ ፍሪጅ ውስጥ እንድታስቀምጡት እሺ። የሻይ ማንኪያ ግማሽ ከቀስል፣ ከእርዱም የሻይ ማንኪያ ግማሽ፣ እኩል እኩል ማለት ነው። አዎ፣ አሁን ይሄንን ወተት ይዤ መጥቻለሁ። በወተት ነው የምትለውሱት፣ ወይም ደግሞ ጾም ከሆነ አጋጣሚ ቤት ውስጥ ወተት ከሌለ በውሃ፣ ቅዝቅዝ ባለ ውሃ። እሺ፣ የፊታችን ቆዳ ቅዝቅዝ ያለ ውሃ ይፈልጋል። ቀዝቃዛ ነገር ይወዳል የፊታችን ቆዳ። ልብ በሉ። የሚገርማችሁ እስከዚህ ነው አይደለ? የፊታችን ቆዳ። ከዚህ በኋላ ያለው የፀጉራችን ቆዳ ከዚች እዚች ልዩነቱን ልንገራችሁ ብዬ ነው። ከዚህ በኋላ ያለው ቀዝቃዛ ነገር ሲወድ፣ ከዚህ በኋላ ደግሞ ያለው የሞቀ ነገር ይወዳል። ይኸው ነው እንግዲህ ተፈጥሮ ተፈጥሮ ማለት ነው። የፀጉራችን ቆዳ ሞቅ ያለ ነገር ይወዳል። ልብ ብላችሁ ከሆነ ፀጉር በ winter አይደለም በ summer ነው የሚያድገው የሚያምርበትም። Winter ላይ በተቻለ መጠን ኃይለኛ ብርድ ላይ እንደነ ካናዳ up north የምትኖሩ ሰዎች winter ላይ ኮፍያ ለመጠቀም ሞክሩ። More ቆዳችሁን ሸፈን አድርጉት፣ የፀጉራችሁን ቆዳ በብዛት ማለት ነው። እሺ፣ ኃይለኛ ብርድ ላይ የምትኖሩ፣ ያው እየመጣ ስለሆነ ነው፣ ብርዱ እየመጣ ነው። እነዚህ treatment ኦች ታዲያ የሚጠቅሙን የሚያግዙን ማለት ነው። የቆዳችን color፣ ቀስልና እርድ የቆዳችንን color ያሳምረዋል፣ ውብ ነው የሚያደርገው። እንዴት እንደሚያሳምር ቆዳ color ኣችንን ልነግራችሁ አልችልም። ይሄን ያህል ከሆነ በቂው ነው። እያያችሁ ወተት እያየውን የጨመርኩት አይታችኋል። እንደዚህ ይሄን ያህል ውፍረቱ በጣም ወፍራም በጣም ቀጭን ያልሆነ ማለት ነው። በዚህ ነው የምቀባው። እንደዚህ እዩት፣ ይመቻል ወይ ለፊት ላይ ለመቀባት? ትንሽ ወተት ያው እናንተ ስታዩ ታውቁታላችሁ። ውሃም ቢሆን እንደዛው አይታችሁ መጨመር ማለት ነው። እንግዲህ እንዲመቸን የጆሮአችንን የምናምናችንን ያው አንገቴን አውልቄያለሁ። አውልቀን ምክንያቱም እዚህ ድረስ ስለምንጠቀመው ማለት ነው፣ ስለምንቀባው ማለት ነው። ሞቃታማ ቦታ ያላችሁ፣ ኃይለኛ ፀሐያማ ቦታ ያላችሁ ሰዎች ይህንን treatment በጣም አዘውትሩት። እሺ፣ ቀስል እንደምታውቁት የቁርቁራ ቅጠል ነው። ቀስል ቆዳ ላይ ያለ ቆሻሻን በማስለቀቅ ከየትኛውም አይነት ሳሙና የበለጠ ነው። ይሄንን ከኋላ ያለውን ይሄንን በደንብ መቀባት እና ይሄንን ድርቅ እስከሚል፣ ብታምኑ ባታምኑ ይሄ እርድ ስላለው ነው እንጂ እርድ ባይኖረው ኖሮ ቀስል ምንም አይነት ሰዓት ብታቆዩት side effect የለውም። ምጥጥ ሲል እመጣለሁ 20 ደቂቃ 30 ደቂቃ፣ ከዛ ደግሞ ታጥቤ ልዩነቱን እናያለን ማለት ነው። አብራችሁኝ ሁኑ ቤተሰብ፣ like እያደረጋችሁ ስለምታበረታቱኝ በጣም ነው የማመሰግነው። በጣም comment ኣችሁንም እያነበብኩ ነው። አመሰግናለሁ። ቤተሰብ፣ ይኸው በደንብ ድርቅ ብሏል። ይኸው እንደምታዩት ሆኗል። የኔ 30 ደቂቃ ነው የቆየሁት። ከፈለጋችሁ 20 ደቂቃ ማቆይታችሁ መታጠብ ትችላላችሁ። እንደዚህ ስትነኩት ምጥጥ ድርቅ ማለቱ። አሁን ስታጠብ እዚህ ጋር ነው ዋናው tricky ው። ስትታጠቡ ዝም ብላችሁ ሄዳችሁ ትጥብ ትጥብ ምንጭር ምንጭር አታርጉት። እሺ፣ ቀስ ብላችሁ በቀዝቃዛ ውሃ ቀስ ብላችሁ እያሻችሁት ሳትጫኑት ግን እንደ exercise እንደማድረግ ማለት ነው። በደንብ እንደሱ አድርጋችሁ ጽድት አድርጋችሁት ከታጠባችሁት በኋላ አንድ ጊዜ ብቻ በሳሙና አለቀ። ይሄንን treatment ሁላችሁም ተጠቀሙት please please። ቆንጆ ጽድት ያለ ቆዳ ነው የሚያደርገው። ታጥቤ ደግሞ እስቲ ልዩነቱን እናያለን። አብራችሁን ሁኑ። Like ቤተሰብ፣ ታጥቤ መጣሁ። ይሄንን ቀላል ማንኛውም ሰው የትኛውም ዓለም ላይ ማግኘት የሚችለው ካልሞከራችሁት በእውነት በጣም ነው የማዝነው። እውነት በጣም ቀላል ነው። በጣም ታጥቤ ብቻ የመጣሁት። እኔ እንደውም ዛሬ ከቤት ስለማልወጣ ሳሙና አላስነካሁትም። በውሃ ብቻ ነው የታጠብኩት። ከዛስ coconut ኤ፣ coconut ኮኮስ ማለት ነው። ምንጊዜ ስትገዙ organic የሚለውን ለመግዛት ሞክሩ። በስሱ መሽቷል። እኛ ጋ አሁን 6 PM ሆኗል። በቃ አላለቀልቀውም፣ ምንም አልለውም፣ እንዳለ ነው የምተኛው። ለምን እየቆየ እየቆየ ሽታው ይጠፋል። ኮከናት እኔ ለቆዳዬ በጣም ነው የሚስማማኝ። እናንተ ደግሞ ለእናንተ ቆዳ የሚስማማችሁን oil መቀባት ትችላላችሁ። ለምሳሌ castor ና coconut የቀላቀላችሁትን፣ ቆዳችሁ ደረቅ ካልሆነ ደግሞ extra virgin olive oil፣ ቤታችሁ ደግሞ sweet almond oil ካለ sweet almond oil፣ ከዛ ቲቪ እያያችሁ አጥባችሁ ስትጨርሱ ቁጭ ብላችሁ ቲቪ እያያችሁ፣ እኔ ስታጠብም እንደዚህ እያደረኩኝ ታጠብኩት፣ ነግሬያቸዋለሁ። በትዕግስት ምናልባት 10 ደቂቃ ሳይወስድልኝ አይቀርም ስታጠብ ቀስ እያልኩ። በሳሙና አልታጠብኩትም፣ ነግሬያቸዋለሁ። ነገ ጠዋት ነው ከሳሙና ጋር የምንገናኘው ማለት ነው። አያችሁ አይደል? ለእጅ ሁሉ ቆንጆ ነው coconut oil። ቆዳ እንዳይሸበሸብ እንዳይጨማደድ top ላይ ከተቀመጡት ከነ castor oil፣ sweet almond oil ጋራ አንድ ላይ the top ተብለው የተቀመጡት ውስጥ አንዱ ነው። በዚሁ አጋጣሚ tip ልስጣችሁ ብዬ ነው። በቃ ከፊቴ ጋራ መቼ ነው የምንገናኘው ማለት ነው? ነገ ጠዋት። አንድ አፍታ ነው ፏ የሚያደርገው። እንግዲህ ቤተሰቦቼ በሚቀጥለው ደግሞ ሌላ ቆንጆ ለእናንተ የሚመጥናችሁን treatment ይዤ እስክመጣ ድረስ like፣ share እና subscribe በማድረግ አበረታቱኝ። ወዳችኋለሁ። ደህና ሁኑ። Bye።